በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የዘመናት ባለቤት የሆንከው እግዚአብሔር ዘመናትን ሁሉ አሻግረህ ለዚች ለዛሬዋ ለተቀደሰች ዕለት ስላደረስከን እናመሰግናለን። የእናትህ የቅድስተ ቅዱሳን የድንግል ማርያም በረከትና ረድኤት ይደርብን። በመላው ዓለም የምትገኙ የእግዚአብሔር ልጆች ሁላችሁ ለፍልሰታዋ ጾም እንኳን አደረሳችሁ አደረሰን። የጀመርነው ሱባኤ ፍሬ የምናፈራበት፣ ሰላም የሚገኝበት፣ የእግዚአብሔር ጸጋ በእኛ ላይ የሚያድርበት፣ ለጥያቄዎቻችን ሁሉ መልስ የምናገኝበት እንዲያደርግልን አምላካችን እግዚአብሔር ይፍቀድልን። የእናታችን የቅድስተ ቅዱሳን ድንግል ማርያም ምሕረትና ምልጃም አይለየን። አሜን። ከሕፃናት ጀምሮ እስከ አዋቂዎች በልዩ የምናከብራት ይህቺ የፍልሰታ ጾም በረከት የምናገኝባት ናትና ሁላችንም በርትተን ጠንክረን በያለንበት ሆነን ከምንጊዜውም በላይ ይልቁንም በመጨረሻው ዘመን ላይ ስላለን እንድንጸና እግዚአብሔር ይርዳን። አባ ጊዮርጊስ ዘጋስጫ በመንፈስ ቅዱስ ኃይል ካዘጋጀልን ጸሎት አንዱ ሰዓታት በመባል የሚታወቀው ነው። በዚህ በጾሙ ወራት ወይም በፍልሰታዋ ሰዓት በዋናነት ከሌሊት ጀምሮ እስከ ንጋት በተከበሩት ካህናት፣ ዲያቆናት፣ ምዕመናንም ጭምር በየቤተ መቅደሱ ጸሎቱ ይደርሳል። ከዚህ ጸሎት ውስጥ አንዱ ንዒ ኀቤየ ኦ ድንግል ምስለ ወልድኪ ፍቁርኪ እያልን የምናመሰግናት ትልቁ የምስጋና ክፍል ነው። ማርያም ሆይ ነይልን ከሚወደደው ልጅሽ ጋር፣ ምስለ ወልድኪ ፍቁርኪ፣ ከሚፈቀረው ከሚወደደው ልጅሽ ጋር፣ አቅፈሽ ካሳደግሽው ልጅሽ ጋር የትናንቱን ለመዘከር ነው። ምክንያቱም ነቢዩ ዳዊት ወይዘክሩ ስመኪ በኩሉ ትውልደ ትውልድ፣ ስምሽን ትውልዱ የተባረከው ትውልድ እስከ መጨረሻ ድረስ ስምሽን ያስባል ስላላት የትናንት ነው። ይሄ ሳትወለድ በፊት ስለሷ የተነገረ ነው። ሳትወለድ በፊት የተነገረው ምስጋና ከተወለደች በኋላ ምን ያስፈልጋል የምንለው አይደለም። የእግዚአብሔር ቅዱሳን ዋናው ፀሐይ ኢየሱስ ክርስቶስ ነው። በሱ ብርሃንነት ብርሃናቸው ለዓለም የሚበራ ኢየሱስ ክርስቶስ ነው። አነ ውእቱ ብርሃኑ ለዓለም ብሏል። እኔ የዓለም ብርሃን ነኝ። ይሄም ብርሃን ደግሞ ሐዋርያው ቅዱስ ጳውሎስ በሮሜ መልእክት ላይ የልጁ መልክ ይመስሉ ዘንድ ያላቸው መስቀል ተሸክመው ወይም መከራውን ታግሰው ዕብራውያን ላይ እንዳለው እቺ ዓለም አልተገባቻቸውምና ሁሉን እያጡ መከራን ተቀበሉ እንዳለላቸው ሁሉ ከአምላካቸው ከመድኃኒታቸው ከኢየሱስ ክርስቶስ ከሁላችን ጌታ ከሆነው ባገኙት በልባቸው የበራው ብርሃን ዛሬም ይሄ ብርሃናቸው ምስክርነታቸው ለዘላለም ጸንቶ ይኖራል። ታዲያ ቅድስተ ቅዱሳን የምንላት እሳቱን የጸነሰች እመቤታችን ቅድስት ድንግል ማርያም ቅድስናዋ የበላይ ሆኖ የምናየው ራሷ በመሰከረችው በክንዱ ኃይልን አደረገ። ክንዱ ማን ነው? ኢየሱስ ክርስቶስ። የማ የአብ ልጁ በእኔ ምን አድርጓል አለች? ታላቅ ስራ አድርጓል፣ በማንም ያላደረገው። ይሄ ታላቅ ስራ እንዴት ይዘነጋል? ስለ ታላቅ ስራው ስንገልጥ መጀመሪያ በሉቃስ ወንጌል ምዕራፍ 1 ላይ የነገረችን ያስተማረችን ቅድስተ ቅዱሳን ድንግል ማርያም ነው። በእርሷ ነው ያደረገው፣ በእኔ ነው አለች። መጽሐፍ ቅዱሳዊ ነው። ይሄ ነው መነሻችን። ንኢ ማርያም ያልናት ይሄ ነው። ነይ ማርያም እንዲህ ያልሽው እናታችን ድንግል ማርያም ነይልን ከማ ጋር እንዲህ ካደረገላት ከተወደደው ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋር። ከልጅ የተነጠለ እናት እንደሌለች ሁሉ ከእናትም የተለየ ልጅ የለም። በዚህ በስጋዊ ደማዊ እንኳን ስንመለከት እናቱን እየጦረ እናቱን እያንከበከበ እያለ በተለይም ዓለምን ያስገኘውን ታላቁን ቃል የተባለውን ቀዳማዊ ቃል ኢየሱስ ክርስቶስን እናቱ የተሰኘችለትን ድንግል ማርያምን አላውቃትም ማለት በእውነት ክህደት ነው። ስለዚህ ጾመ ፍልሰቷን ስናከብር ምንድን ነው ስንል ባጭሩ የስጋዋን መፍለስ። እኔ አንዳንዶች የኤልሳ ጥላ ሞት አስነሳ የሚለውን እያነበብን በማኃይል በእግዚአብሔር፣ ኤልሳ ሕፃን ልጅ እኮ በስትንፋሱ አስነስቷል። በማኃይል በእግዚአብሔር። ለምንድን ነው ሁልጊዜ ኃይሉ ላይ የምንጠራጠረው? ቅዱሳን በእግዚአብሔር ኃይል ነው የሚያደርጉት። መረጣቸው፣ ወደዳቸው፣ አከበራቸው እንዳለው ቅዱስ ጳውሎስ። ይሄ ለምንድን ነው መበሻሸቂያ ወይም መከራከሪያ? በተለይ በዚህ ዘመን የምናየው ኦርቶዶክስ ተዋሕዶውያን ደግሞ የተራ ብሽሽቅ መስመር የላትም። ጥንታዊት፣ ሐዋርያዊት፣ ኩላዊት፣ ንጽሕት፣ ርትዕት ተብላ የምታስመልክ ቅድስት ቤተክርስቲያናችን ናት። ያመነ ማመን ነው። ያላመነ መማር ነው፣ መጠየቅ ነው፣ መነጋገር ነው፣ መነጣጠቅ አይደለም። አንድ ቀን ቅዳሴ ገብተው የቀደሱ ሰዎች ለምን ራሳቸውን የሃይማኖት መምህር አድርገው እንደምናስቀምጠው እኔንም ልጨምር አላውቅም። መቀደስ ህዝቡን መባረክ ነው። እያንዳንዱ የራሱ ጸጋ አለ። የማስተማር ጸጋ አለ፣ የመቀደስ ጸጋ አለ፣ የማጥመቅ ጸጋ አለ። መንፈስ አንድ ነው፣ ስጦታው ግን ልዩ ልዩ ነው እንዳለን እኔ ቀድሼ ነበረ እና እኔ ሰዓታት ቆሜ ነበረ እና ቀድሞኑ ከኛ ዘንድ አልነበሩም ከኛ ዘንድ ወጡ በሚለው ቃል እኮ ይደመደማል። እኛ በድሮ ስንማር አአትብ ገጼ ወኩለንታዬ በትምህርተ መስቀል በስመ ሥላሴ እቀጠቅጥ ከይሴ፣ ይሄን ትርጉም ነግረው ነው። እንዲህ ስትሉ ርኩሳን መናፍስት በአየር ላይ ይበተናሉ ነው። አሁን የሚበተኑ ያልተረዳው ሰው ቤተ መቅደስ ገብቶ ተንሱ ጸልዩ፣ ይሄም እንደ art እንደ አንድ ዜማ አዋቂ አድርጎ አሰልፎ ያውም ቃላቱን በትክክል ወዳቂውን ተነሹን ሳናውቀው፣ ወዳቂና ተነሽ የሚባሉ እንኳን በቤተ ክርስቲያን በግዕዝ ቋንቋ አሰጣጥ ውስጥ የራሱ ትርጉም አለው። ምንድነው ወዳቂ ተነሽ የተባለበት? ሊቃውንቱን መጠየቅ ነው። በዚህ ውስጥ ያልተጓዙ ሰዎች ይሄ ሚዲያ ተመችቷል፣ ዜማውን ባማረ ጉሮሮ ማዜም የእውቀት ምልክት አይደለም። ስላዜምኩ አልረካም እኔ ዜማውን ሆኛለሁ ወይ ገብቶኛል ወይ ነው። ገብቶን ነው ወይ የቀደስ ነው? ከኛ ዘንድ አልነበሩም ከኛ ዘንድ ወጡ እኮ የሚያሰኘው ይሄ ነው። ለምን እንደምንጾም ፍልሰቷ ምንድናት፣ ከምን ቃል መጣ የሚለውን በአግባቡ ሊቃውንት ቤተክርስቲያን 30 40 ዓመት በትርጓሜ የኖሩ አባቶቻችንን እግር ስር ሆኖ መማር ነው። ራሳቸው library የሆኑ ብዙ እውቀት ያላቸው አባቶችን አብረን እየረገጥን በዓለም ላይ ቁጣና መቅሰፍት እያመጣን ነው። ይሄ ቲክቶክ ተመቸ፣ ዩቲዩብ ተመቸ፣ በዚያ ላይ ጥላቻው የዚያን ያህል ነው። ማዋረድን እንደ ድል መቁጠር በራሱ ይሄ የወደቀ አስተሳሰብ ነው። በእውነት ወጣቶች ቤተክርስቲያን አዘነችባችሁ። ሽማግሌ ያጥፋም አያጥፋም አትገስጸው የሚል ተጽፏል። በአባቱ ስካር ወይም ደግሞ የወይን ጠጅ ተጎንጭቶ በደስታ ለጊዜው ራሱን ስቶ የነበረው ኖህ ልጁ አልሳቀበትም እንዴ? እሰይ ደግ አደረግ፣ በዚህ በሰከረ አባት ሳክን የተባለው ወይስ ተረገመ ከነአን? ኧረ ከርግማን እንውጣ ወገኖቼ። ሕፃናት አለቁ እንላለን፣ ሀገር ታመሰች እንላለን፣ በደል መጣ እንላለን። ምክንያቱ ምንድን ነው? በዩቲዩብና በፌስቡክ ሰላም ደፈረሰ። ሁሉ አዋቂ ሆነ። ስለተሳደቡ የሚሸለሙ አሉ። በሰማይ ግን ውርደት ነው። በእግዚአብሔር ዘንድ ውርደት ነው። በእኛ እምነት በኦርቶዶክሳውያን ተዋሕዶ እምነት አባቶቻችን የነገሩን ሰው በሚያመልከው ነገር ሲያመልክ ሄደህ የሚያመልከውን አታፍርስበት፣ አስተምረው፣ አስረዳው። የነ ቅዱስ ጳውሎስ ኩን ከማሆሙ ብለው ያሉን እንደ ሁኔታው ሁንላቸው ስትሄድ እንጂ ከኔ በላይ ጥበበኛ ከኔ በላይ አዋቂ የለም፣ አዋርጃቸዋለሁ፣ ጥያቸዋለሁ አትበል። ትክክል እንኳን ባይሆን። ከየት የመጣን ነው? Famous ለመሆን፣ ታዋቂ ለመሆን፣ ራስን ለመግለጥ ዜማውን ስንማር ዜማው ውስጥ ያለው እስከ ሰማይ የሚደርሰው ያሬዳዊ ዜማ የተባለው ለያሬድ የተገለጸለት፣ ዛሬ ግን ሰዎች በየአደባባዩ የሚያዋርዱት የዘመኑ ፍጻሜ ነው። ዘንዶው በቅዱሳኑ ላይ አፉን ሊከፍት ተነሳ ይላል ራዕየ ዮሐንስ 13 ላይ። ምን አዲስ ነገር ነው? የስድብ አፍ ተሰጠው ነው። ደህና አድርጎ ይነግርሃል። ምን ችግር አለ? ግን ይሄ ነው ወይ? አሁን ህዝቡ እየተማረ ነው ወይ? ንስሐ እየገባ ነው ወይ? አይደለም። ግራ ገብቶት መሀል ላይ ቁጭ ብሏል። የሚጸልየው እንኳን የጠፋው አለ። ግራ ገብቶት። ለምን? ግራ የገባ ዘመን ውስጥ ስለገባን አንዱ በአንዱ ያሳብባል። ደግሞ አታሳብ፣ አታሳቢ፣ አላሳብ፣ ንስሐ እንግባ፣ ረጋ እንበል፣ ጾማችንን ጸሎታችን ላይ እናተኩር። የመጨረሻው ዘመን ላይ ጸሎትንና ጾምን የማይወድ ክፉ መንፈስ ይነሳል። ገና የምጥ መጀመሪያ ነው ይላል። የሚጸና ግን የተባረከ ነው ይላል። ጽኑ፣ በተዋሕዶ እምነታችን ጽኑ። የኤልሳ ጥላ ሙት ካስነሳ እንዴት ነው ኢየሱስ ክርስቶስ ኃይል ያለው? እንኳን ከሞት ማስነሳት አይደለም አንተንም እኔንም ወደዚህ ዓለም ካለመኖር ወደ መኖር የፈጠረ አምላክ እመቤታችንን ከሞት አስነሳ ሲባል ለምንድን ነው እሱ የሚደንቀው? እንዴት ትነሳለች? የኤልሳ ጥላ እኮ አስነሳል። ታነበዋለህ እኮ መጽሐፍ ቅዱስን ካነበባችሁት። እንጨት ብረትን ስቦ አያውቅም እኮ። ብረት ብረትን ይስባል። እንጨት ብረትን ስቦ አያውቅም። በኤልሳ ግን ተመለከትን፣ ረዳቱ በሆነው በእግዚአብሔር ኃይል በእንጨት ብረት አልሳበም እንዴ ከባህር ውስጥ? እንዴት? በቃ ዛሬ እንዴት በላ ይሄን ጠይቅ እንጂ። ስለዚህ አንዳንዴ ከኛ ያልነበሩ ሰዎች ከኛ ዘንድ ቢወጡ ምንድን ነው የሚደንቀን? ዲስኩርነት እኮ አይደለም ስብከት ማለት የውስጥ እውቀት ነው። ያውም ከሰማይ የሚገኝ የነፍስ እውቀት። እሱ ላይ ጸልዩ፣ እሱ ላይ ለምኑ። ስለዚህ ጾማችንን እግዚአብሔር በሰላም ያስፈጽመን። በረከቷ ቸርነቷም አይለየን፣ አማላጅነቷ ከኛ ጋር ይሁን። ይልቁንም ልጇ ወዳጇ ጌታችን መድኃኒታችን ኢየሱስ ክርስቶስ ፊተኛ ኋለኛ የሌለው አልፋ ኦሜጋ የተባለው በመልዕልተ መስቀል ተሰቅሎ ስለኛ ከዘላለም ባርነት ከጨለማ ወደ ዘላለም ብርሃን ወደ ሕይወት ያስገባን ያሸጋገረን ኢየሱስ ክርስቶስ አሁንም በእጆቹ ይባርከን፣ ጸጋውን ሁሉ ያብዛልን።
ድንግል ነውና መሐሪ አማልጅኝ ከአንድ ልጅሽ ከፈጣሪ። ስሙን እንዳልጠራ አንደበትም የለኝ፣ ፊቱንም እንዳላይ ሥራ ያሳፈረ። ታውቆኛል ጥፋቴ ብዙ እንደበደልኩኝ፣ ትእዛዙን እንደሻር ሕጉን እንደጣስኩ። ድንግል ሆይ ስላንቺ ነውና መሐሪ አማልጅኝ ከአንድ ልጅሽ ከፈጣሪ። በፊቱ እንዳላፍር የተጠራው ለታ እለምነዋለሁ ካሁኑ ይቅርታ። ድንግል ሆይ ስላንቺ ነውና መሐሪ አማልጅኝ ከአንድ ልጅሽ ከፈጣሪ።